እንዴት ነህ?
ምንድን ነው?
ምንድን ነው? አንሰርቅ አንዘርፍ እንዴ? አሸባሪ የመጣ አስመሰልኩ።
ምናምን ምንድን ነው?
አናፍንህም እኮ፣ ቁጭ በል በቃ፣ ዝም ብለህ አረፍ በል።
ምንድን ነው? ምን ገጠማችሁ?
መቼም አንተ እኔ ከሌለ ቪዲዮ አልሰራ አልክ።
እሺ።
አ
ምንድን ነው ደግሞ ዛሬ ምን ይዘሽ መጣሽ? ምን prank ይዘሽ?
Prank ቢሆን እንደዚህ አይደለም።
እና ምንድን ነው?
አይደለም። ለምንድን ነው ቪዲዮ የማለቀው? ሌላ ነው።
ወይ ጉዴ! እንዴ ምንድን ነው እንደ አዲስ ርዕስ የምታመጪው?
አይደለም፣ እሰራለሁ አላልክም? እኔ አልፎ አልፎ እመጣለሁ ብያለሁ።
እሺ።
አሁን እኮ እኔ ከአንተ በላይ እየሰራሁ ነው ያለሁት። ደህና ነኝ።
ሁሉ ሰላም? ምንድን ነው?
እንግዲህ ሰላም በላቸው። እኔ ጨርሻለሁ፣ ግን አንተ
እሺ፣ እንዴት ናችሁ? እንዴት ሰላም ናችሁ? እግዚአብሔር ይመስገን ደህና ነን። እኔ በጣም ደህና ነኝ። ምንድን ነው?
እንዴ በል ቆይ አስቀምጦ ወይ ጠጣው።
እሺ ቀጥይ። ምንድን ነው?
እንደዚህ አይባልም እኮ። እሺ ቀጥይ ምናምን፣ ደህና ነሽ ወይ? እንዴት ነሽ? ጥሩ ነው ወይ?
አልኩሽ እኮ እሺ፣ እንዴት ነሽ? ደህና ነሽ ወይ? ወይስ በደንብ ስላላቀፍሽ?
አይ ችግር የለው፣ ችግር የለው።
ምንድን ነው?
እንግዲህ ያው ዛሬ ደስ የሚል ዜና አለኝ። ስለ ያው እስቲ ገምት ግን።
ምን ልገምት?
እንጃ፣ ያው ካሜራ ይዤ ልመጣ የምችልበት ምክንያት ምንድን ነው?
ምንድን ነው እኮ ንገሪኝ።
እኮ ምንድን ነው?
ምንድን ነው?
ገምት።
እኔ እንጃ፣ መገመት አልችልም። በእናትሽ እየሰራሁ ስለሆነ ንገሪኝ።
ገምት። ካልገመትኩ እንደውም አልነግርም። በቃ እንደውም you need እንዴ
መጣሽ?
ተው እንደሷ አትበል።
ቪዲዮ ይዘሽ መጣሽ።
እሺ እንግዲህ ያው ካልገመትክ ምን አማራጭ አለኝ? ግን ለመገመት ብትሞክር ጥሩ ነበር።
ምን ዩቲዩብ ከፈትሽ?
አዎ፣ የራሴ የሆነ ዩቲዩብ ከፍቼ እዛ ላይ ለመምጣት ነው።
ምን መሰለኝ? አይ።
አንተ ደግሞ ሰው ገምት ሲባል እንደዚህ አይነት ግምት ይገምታል?
ምንድን ነው? እሺ ግን ንገሪኝና።
እንዴ እኔ ደስ ብሎኛል። ይሄ ዜና አንተ ጋር ካሜራ ይዤ የመጣሁበት ምክንያት ደግሞ ሊገባ ይገባል። አታናደኛውን ገምት።
ምን አብረሽ ልትሰሪ ነው? ለምን ካሜራ ይዘሽ መጣሽ? አልሰራም ብለሽ የለ እንዴ? ለምን ይዘሽ መጣሽ?
እንዲህ ቶሎ አይለቅም እኮ አባዜ። አሁን ለመድኩት ካሜራ ይዞ። አሁን እራሱ ብታይ እንዲህ ይዤ መንገድ ላይ የምሄደው።
መንገደኛ prank አድርገሽ ብቻ prank ተው እንዳይጥልሽ ነው። በእኔ ለምደሽ።
ያልከው ነገር ልክ ነው።
ምን?
ምንድን ነው ያልከኝ?
አብረሽ ልትሰሪ ነው ማለት እ? ምን ነገር ይበስተከ አንቺ።
እንዴ ብሬ ልሰራ ነው። አልሰራም ብዬ አልነበረ እኮ? ልሰራ ነው።
ምን አገኘ?
ተገኘ አይባልም። ደስ ብሎኛል ወይኔ ነው የሚባለው።
ራሱ ምን ሆነ? ንገሪኛ።
አይደለም ይኸውልህ፣
አዛላቂ ሆነ። እሺ።
ቦርቀቅ ሰፋ አድርጌ ላስረዳ።
እሺ።
እንግዲህ አልሰራም ያልኩበት ምክንያት ገልጬዋለሁ ከብዙ በጥቂቱ።
ንገሪኝ። እሺ ንገሪኝ።
አልሰራም ያልኩበት ነው።
ያው በትምህርት ጉዳይ እንደሆነ አውቃለሁ።
እና ያው በቃ አሁን ግን ያለኝን ሰዓትም ቢሆን አብቃቅቼ አንተን እላለሁ። አንተም የሚመች ሰዓት እየመረጥክ ብጠራኝ ጥሩ ነው።
እኔማ እጠራሻለሁ፣ ችግር የለውም። ማለት አይጋጭብሽም?
አዎ፣ ችግር አብሬ ከዚህ በኋላ ጊዜዎችን ነገሮችን አመቻችቼ ልሰራ ነው ማለት ነው።
ምን አደረግሽ? እንደዚህ ወይኔ፣ እሺ ቀጥይ።
እሺ ያው ማለት
እሺ ቀጥይ፣ አውሪ፣ አንዴ አንዴ አውሪ።
እሺ አይ አላው ጨርስ፣ ችግር የለውም።
በስራ ሰዓት መጥተሽ። እሺ ቀጥይ።
እሺ አስጠፋብኝ። ልነግርህ የነበሩ
መጣሽ እንዴ?
አይ ሸምድጄማ ቢሆን እንትን አልረሳውም ነበር።
እሺ።
እሺ ያው እንዳልኩ ያው ቤተሰብ ምናምን ብዬ ነበረ። ግን ደስ የሚለው ነገር እኔ እንደተረዳሁት አይደለም የሆነውና ያገኘሁት ነገር።
እሺ።
አባባሌ ገብቷል ነው ወይስ?
በደንብ ቦርቀቅ ያለ።
አሁን እኔ እንደዚህ ስል ምን ስል በቃ እንደዚህ ፊታቸውን ነበር ሳይ የነበረው።
ብለሽኛል።
እና እንደዚህ ስል የሆነ እንትን እየደብ እንደዚህ እየከፋቸው እኔ እንድሰራ ግን በቃ ዝም ብሎ እንትን የሚሉ መስሎኝ ነበረ። እና ያው ምንም እንደዚህ ቤተሰብ ደግሞ እንትን ከምል ቢቀር ብዬ አስቤ ነበር። ዋናው የትምህርቱ ጉዳይ ሳይሆን እንደዚህ ቤተሰብ ጋር ያለው ነገር ነው። እና በቃ እንደዚህ ያንን ቪዲዮ ከለኩ በኋላ፣ ከእንትን ከተለቀቀ በኋላ ምንድን ነው ብሎ ጠየቁኝ። እና በቃ ያለው ነገር እንደዚህ ምናምን እንደዚህ ደብሯችሁ ከሆነ፣ እኔ በምሰራው ስራ ምናልባት ቅር እያሰኛችሁ ግን ለእኔ ብላችሁ እንትን ዝም ብሎ አለ አይደለ እንደዛ የምትሆኑ ስለመሰለኝ ነው፣ እናንተን ከማስከፋ ቢቀር ይሻላል ብዬ ያልኳቸው ስላቸው፣ እንዴት እንደዛ ትረጃለሽ? እኛ መስራትሽ ደስ ብሎናል፣ ጥሩ ነው አሉኝ። ስለዚህ ማለት ያው አብሬ እሰራለሁ። እኔ እንደዛ አልመሰለኝም ነበር። እና እንዴት ነው፣ በዚህ አጋጣሚ ግን የሆነ ነገር ማለት እፈልጋለሁ። እንደዚህ ቤተሰብን ማማከር በጣም ትልቅ ነገር ነው፣ እውነት ማለት ነው። እግዚአብሔርን ያው አሁን እኔ የተረዳሁትን ነገር ዝም ብዬ ፊታቸውን አይቼ ብቻ በቃ እንዲህ ነው እንዲህ ነው በቃ ውስጤ በቃ ብዙ ነገር እያሰበ ነበር። አይ በቃ እንደዚህ ያልሆነም በቃ ቤት ስገባ ደግሞ እንዴ ሲሁ በቃ ፊታቸውን ነበር። እነሱ አሁን እኮ በሌላም ነገር ተከፍቶ ሊሆን ይችላል፣ ግን በእኔ ነው የመሰለኝ። ከዛ እንደዚህ እንደዚህ ብዬ በቃ ቤተሰብ ማማከር በጣም ትልቅ ነገር ነው። በጣም ትልቅ። እኔ አሁን እንዳሰብኩትና እንደገመትኩት አይደለም። እኔ ራሱ በመስራቴ እነሱ በጣም ደስተኛ ናቸው። እንደዚህ በማየታችን፣ አንቺን በመስራትሽ ምናምን በቃ እንደዛ በጣም ደስ ብሏቸው ነበርና እኔ የእነሱ ደስታ ደግሞ እኔ በጣም እንዲህ ያደረገኝ።
ወይኔ ጉዴ። በጣም ትልቅ ነገር ነው መልዕክት ያስተላለፍሽው። ድሮ ረዱ እንደዚህ አይነት ልጅ አልነበረችም። እንደዚህ ወጥታ ሚዲያ ላይ እንኳን ታወራ ቀርቶ አጠገብ ካለ ሰው ጋር ራሱ መነጋገር የምትችል ሴት አልነበረችም። እርግጥ ነው። እና አሁን ሚዲያ ላይ ደግሞ እንደዚህ ወጥታ አውርታ ስቃ ተጫውታ ሰው ሚዲያ ላይ መቅረብ ራሱ በጣም ትልቅ ስራ ነው። እና እንዲህ እንድትሆን እንግዲህ ያው ብዙ ነገሮችን ታግለናል። ጎብዛለች። እግዚአብሔር
እሱንም እውነት በዚህ አጋጣሚ ከልቤ አመሰግናለሁ።
ችግር የለውም። እና በጣም ብዙ ነገሮችን ሄዳለች እና ያው ቤተሰብም ደስ እንዳለ ስትነግሪኝ ደስ
እኔ እውነት አዎ በቃ እንደዚህ አልገመትኩም ነበረ። ምክንያቱም ከዚህ በፊት እንደዚህ ያለ ነገር አድርጌ አላውቅም።
በፍጹም በቃ።
በቃ ጭራሽ ፎቶ ራሱ እንትን ማለት በቃ
ፎቶ እንኳን መነሳት አትወድም።
በቃ ቤት ምን ይሉኛል ብዬ።
በቃ ብዙ ነገሮቿ ማለት ነው። እና እግዚአብሔር ይመስገን።
እንዴ በጣም እውነት በጣም አዎ።
ደስ ብሎኛል። በስመ አብ። አሁን በቃ እንግዲህ ተቀይሮ ነው የምሰራው።
አሁን በደንብ ነው የምንሰራው። እኔ ደግሞ በደንብ እንሰራለን።
ከዚህ በኋላ በደንብ እንሰራለን። እንመጣለን።
ችግር
በዚህ ብቻ ሳይሆን ለቤተሰቦች በጣም ደስ የሚል
እኔም በጣም እውነት እኔም ደስ ብሎኛል። ስለ እንዴት ብቻ እኔም ደስ ብሎኛል።
ምን ልበልሽ? የኔ ብቻ ልበልሽ?
አይ አይ እሱ
አይ በጣም ደስ ይላል። በጣም ደስ የሚል ዜና የነገርሽኝ በጣም thank you። እግዚአብሔር ያክብርልኝ። በጣም በጣም ቤተሰቦችሽን እግዚአብሔር ያክብርልኝ። በጣም ደስ ብሎኛል። አይ አሁን አይደለም ሀሳብ የለኝም፣ ብቻ በጣም ደስ ብሎኛል። ከዚህ በኋላ በደንብ እንሰራለን ማለት ነው።
እንዴ በደንብ ነው የምንሰራው።
ከፍቶኝ ነበር የምሰራው ነገር አብሬሽ በቃ ብላ edit አድርጌ edit ሳደርግ አይሻለሁ፣ ስንቀርጽ አይሻለሁ፣ ስንገናኝ ስራዬ ብለን ስንገናኝ በዛ መንገድ እንዳልኩሽ ደስ ይላል በጣም ብዙ ነገሮች እና ለምጄዋለሁ። አሁን message comment የሚሰጡን comment ኦች ደስ ይሉኛል። ያ ሁሉ ነገር ጥፍት ሲል በቃ።
ምን ሰራህ? ቆይ ግን እኮ እኔ እኮ አንድ ቪዲዮ እኮ አልሰራም። እኔ እንትን ካልኩ በኋላ
ምን ትሰራ? ምን እንዴ እንዴ ትዘል ቪዲዮ እንዴ ምን ይዘላል? ምንም አይሰራም እኮ። ብቻ እስከ ዛሬ ራሱ እንዴት ነው የሰራሁት ምናምን ብዬ የራሴን በቃ ወደኋላ እያየሁ ምናምን እትላለሁ ቪዲዮዎቼ ሰርቼ ምናምን እያልኩ።
ግድሩ አሁን እኔ ከሄድኩ በኋላ የጠፋ
እንደዚህ ሰርቼ እኮ አላውቅም እኮ እስከ ዛሬ በዩቲዩብ ብያለሁ። በሳምንት ሶስቴ አራቴ ነው የምለቀው። ሶስቴ ቢያንስ ካነሰ እንደዚህ ሰርቼ አላውቅም። ቢያንስ በሳምንት ሁለቴ ከበዛ የምለቀው የነበረው ድሮ አንዴ ምናምን ነው። አሁን ያው እግዚአብሔር ይመስገን አንቺ መጣሽ ቤቴን በረከት በበረከት።
ስሜም እኮ ረዴት ነው።
አይ ደስ ይላል። በጣም በጣም አመሰግናለሁ። በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ተመልካች ደስ እንዳላችሁ ተስፋ አደርጋለሁ። ቆንጆ ቪዲዮ ይዘሽላቸው የምስራች ይዘሽላቸው
አዎ እንዴ በጣም። እና ባይሆን እሱ ብቻ ሳይሆን ከኔ ቢያንስ በትንሹ እንዲማሩ ብዬ ነው።
አይ በጣም ትልቅ ትምህርት ነው። By the way ይሄ ትምህርት በጣም ለሁላችሁ የሚጠቅም ነው። አብሶ በትንሽ እድሜ ላይ ያላችሁ ተማሪዎች፣ high school ላይ ያላችሁ ተማሪዎች፣ እንዲሁም ደግሞ ለወላጆች የሚጠቅም መልእክት ነው። ወላጅም ለተማሪ የሚጠቅም መልእክት ነው። ያ መልእክት ምንድን ነው? ያላችሁን ግንኙነት በጣም ብታቀርቡት የተሻለ ነው ብለን እናስባለን። ቤተሰብም ያዝኩኝ ብሎ ልጅን ተቆጣው ያዝኩኝ ብሎ የያዘ ይመስለዋል። ግን ልጅ ደግሞ የራሱ የሆነ አስተሳሰብ አለው፣ generation አለ። እንደሱ ሆናችሁ ካልተጠጋችሁለት ልጅ የራሱ አይነት አስተሳሰብ አለው፣ አዋዋል አለው፣ ጓደኞች አሉት፣ ብዙ ነገሮችን ያያል ከእናንተ ውጪ፣ ከእናንተ ከምታሳልፉት ውጪ እና በዛ ነገር ታሎ ወደ ሌላ ነገር ሊገባ ይችላል። እና ይሄ ነገሮች እናንተ የማታውቋቸው ነገሮች ናቸው። እና ቤተሰብ ብነግር ይቆጡኛል፣ ቤተሰብ ብነግር አይረዱኝም፣ ቤተሰብ ብናገር ጊዜውን አይዋጁልኝም ብለው ልጆች ስለሚያስቡ ወደ አልሆነ ሱስ ውስጥ ይገባሉ። እና ወደ አልሆነ ነገር ሱስ ብቻ ሳይሆንም በብዙ ነገሮች ውስጥ ይጠቃል። እና ቤተሰብ በተቻላችሁ አቅም ከመቆጣት እንትን ከማለት ውጭ በደንብ አቅርባችሁ የሚፈልገውን ነገር እናንተ እንዳሳለፋችሁት ህይወት በደንብ አቅርባችሁ ብታወሩት ጥሩ ነው።
ጥሩ ነው።
ልጅም ደግሞ እንደዛው ከቤተሰብ ምንም የሚደበቅ ነገር የለም። ጓደኛ ማማከር ምናምን ምንም ይሄ የማይሰራ ነገር ነው። በጣም ጎጂ የሆነ ነገር ነው። ቤተሰብን አማክሩ በተቻላችሁ አቅም የምትፈልጉት ነገር ካለ ቤተሰብን አማክሩ። ቤተሰብ ደግሞ ሁሌም ግልጽ ነው፣ ያሳለፈውን ህይወት ነው የሚናገረው እና በደንብ አድርጋችሁ።